በአዲስ አበባ ባለፉት ጥቂት ዓመታት በተከናወኑ የሰው ተኮር ስራዎች የበርካታ ሴቶችንና አካል ጉዳተኞችን ተጠቃሚነት ማረጋገጥ ስለመቻሉ የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ መረጃ ያመላክታል። ህብረተሰቡን መሰረት ባደረጉ የሰው ተኮር ስራዎች ላይ ትኩረቱን ያደረገው ቢሮ አካል ጉዳተኛና አቅመ ደካማ ሴቶችን ተጠቃሚ የሚያደርግና ለስራ ማስጀመር የሚያግዝ ዘመናዊ ቴክኖሎጂ ቁሳቁሶች ድጋፍ አድርጓል። ነገን የተሻለ ለማድረግ ድጋፍን ዛሬ ላይ የሻቱት እነዚህ የመዲናዋ ነዋሪዎች አቅም ያላቸው ነገር ግን ደጋፊ በማጣታቸው ምክንያት የበርካታ ችግሮች ተጋላጭ ሆነው ስለመቆየታቸው ያስታውሳሉ።
እኔ በጣም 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 ከባድ ነበረ። ብቸኛ ነኝና ሁለት ልጆች አሉ፣ ወንድና ሴት። እና ደግሞ አንዷ አሁን በ12ኛ አቋርጣ ቤት ኪራይ እየከፈለች ነው ሰው ቤት ሰርታ። ለምን እሷ ማስተማር እስከ ዛሬ ድረስ አስተምሬ ግን አሁን ኮሌጅ ማስተማር አልቻልኩም።
ከዚህ በፊት በብዙ ነገር ነው ያሳለፍኩት። ሶስት ልጆች አሉኝ። ሶስቱን ልጆች ሳሳድግ በብዙ ፈተና ውስጥ ነበረ።
ደጋፊ ማጣታቸውና የችግሮች መደራረብ ነገን አሻግረው እንዳይመለከቱ ቢያደርጋቸውም ዛሬ ላይ የከተማ አስተዳደሩ ሰው ተኮር ስራዎች ለእነሱና ለመሰሎቻቸው ነገን እንዲናፍቁ አድርጓቸዋል።
ድጋፉ የተደረገልኝ የኤሌክትሪክ ምጣድ የእንጀራ ምጣድ ነውና አሁን ይሄን ራሴን ለውጣለሁ ብዬ የማስበው እንጀራ እየጋገርኩ ቤት ውስጥም ሱቁም ላይ ለማከፋፈል በትንሹም አቅሜ በሚችለው እንዳልኩሽ አካል ጉዳተኛም ስለሆንኩት በትንሹ ትንሽ እያረኩት ራሴን መለወጥ እሞክራለሁ። እግዚአብሔር ይመስገን አንድ ልጅ አለኝ። ልጄን የሚያሳድግበት ነውና ራሴን ለውጣለሁ ብዬ አስባለሁ።
ከዚህ በፊት የሰው ቤት ልብስ ነበር ማጥበው። አሁን አቅሜም ደክመዋል። በአቅሜም አንጻር ደግሞ ይሄ ሻይ ፔርሙዝ ይዤ ማንም ቦታ ወደ ሾላ ወደ ምናምን አካባቢ ወደዛ ሄጄ እሰራለሁ ብዬ ተስፋ አደርጋለሁ። ስለዚህ ደግሞ ልጄንም ይድናል፣ እኔን ደግሞ በተስፋ እኖራለሁ ብዬ ቀበሌም አመሰግነዋለሁ።
ደስ ብሎኛል። ያው ሰርቼ ልጆቼንም ራሴንም እለውጣለሁ ብዬ እንግዲህ ተስፋ አድርጊያለሁ ከእግዚአብሔር ጋር እና ሴቶችና ህጻናቶችን በጣም አመሰግናቸዋለሁ።
ቤት ለቤት እንደዚህ ዞረው እንደዚህ ከውድቀት ወደ መነሳት ስላበቁን ምስጋና ይገባል። ወደፊት በዚህ በተሰጠኝ እቃ ስራ ጀምሬ ወረዳዬና ክፍለ ከተማዬን ለማስጠራት እወዳለሁ።
ባለፉት ዓመታት ሴቶችን ለማብቃትና ተጠቃሚነታቸውን ለማጎልበት በተሰሩ ስራዎች በርካታ ውጤቶች መመዝገባቸውን የተናገሩት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝናሽ ከተማ የእሷ አንድ አካል የሆነውና ከ1500 በላይ ለሚሆኑ ለአካል ጉዳተኞችና አቅም ያነሳቸው ሴቶችን ተጠቃሚ የሚያደርግ ድጋፍ መደረጉን ተናግረዋል።
ቢሮአችን የሴቶችን ተጠቃሚነት ለማረጋገጥ በጣም ብዙ ስራዎችን እንሰራለን። ለአብነት ስራ እድል ፈጠራ ላይ ሴቶቻችን ተጠቃሚ እንደሆኑ በጣም ከፍተኛ የሴቶች ቁጥር awareness ወይም ደግሞ ግንዛቤ እንፈጥራለን። ሴቶች በተገኘው የስራ እድል ስራን ሳይንቁ ተጠቃሚ እንደሆኑና ራሳቸውን ቤተሰቦቻቸውን እንዲለውጡ ለማድረግ ለ1577 ሴቶች የተስማሚ ቴክኖሎጂ ስርጭት ተጠቃሚ ለማድረግ ጥረት ተደርጓል።
ሴቶችን ተወዳዳሪ ማድረግና አቅም መሆን ሀገርን በጽኑ መሰረት ላይ የማኖር ተግባር መሆኑን ያነሱት ምክትል ኃላፊዋ የታሰቡ ግቦች ተሳክተው ተጠቃሚነቱ ማደግ እንዲችል ስራዎች ተጠናክረው እንደሚቀጥሉም ተናግረዋል።
ሴቶች ላይ መስራት ሀገር ላይ መስራት መሆኑን እኛ እናምናለን። ስለዚህ ሴቶችን መደገፍ ደግሞ በዋናነት ሴቶች በኢኮኖሚ ራሳቸውን ቻሉ ማለት ሴቶች የሀገር የቤተሰብ ዋልታ ናቸው። ጠንካራ ብስለት ያለው ለሀገር ጥሩ ስሜት ያለው ዜጋ የሚያፈሩ ሴቶች ስለሆኑ ሴቶች ላይ በስፋት እንሰራለን። የበቁ ሴቶች ወደፊት ማምጣት፣ ያልበቁ ሴቶችን የማብቃት ስራዎች ስልጠና በመስጠት በመመልመል ትምህርት የሚፈልጉትን እንዲማሩ በማድረግ ከዚህ የበለጠ ደግሞ ተጠቃሚ እንደሆኑና ያልተጠቀሙ ሴቶችም ጭምር ወደፊት እንዲመጡ የማድረግ ስራ ተጋግዘን በጋራ እንሰራለን።
የሴቶች ተጠቃሚነት እንዲረጋገጥ ቢሮ ከባለድርሻ አካላት ጋር በቅንጅት እንደሚሰራ ያነሱት ወይዘሮ ዝናሽ የክትትልና የቁጥጥር ስራዎችም ተጠናክረው እንደሚቀጥሉ አብራርተዋል።
እባክሽን መጀመሪያ እንደጋገርሽበት